በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ፣ እግዚአብሔር በብዙ ጸጋ በብዙ ፍቅር በብዙ ምሕረት ያሰባችሁ ደግሞም እጅግ የተወደዳችሁ በኢየሱስ ክርስቶስ በፍቅሩ ጥላ በፍቅሩ በረከት ወደ ትልቁ መንግስት የፈለሳችሁ የሰላም የምሕረት ልጆች የዓመተ ምሕረት ልጆች የሆናችሁ እግዚአብሔር ልጆች ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክና ጌታ ስሙ ለዘላለም የተወደደ የተመሰገነ ይሁን። እግዚአብሔርም አብርሃምን አለው፣ ዓይንህን አንሳና አንተ ካለበት ስፍራ ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ እይ። በዘፍጥረት መጽሐፍ ምዕራፍ 13 ቁጥር 14 ላይ የተጻፈውን ቃል ነው የሰማችሁት። ዛሬ በመንፈስ ቅዱስ አጋዥነት አንድ ነገር ላይ ብቻ አተኩረን ከማየት መለስ እንድንል እግዚአብሔር ሊናገረን እንደወደደ ትመለከታላችሁ። ሰዎች አንድን ነገር በልዩ ሁኔታ ትኩረት አድርገው በዛ ጉዳይ ላይ በጣም ሲቸገሩ ታያላችሁ። ለምሳሌ በአርጤክስስ መንግስት የነበረው ሹሙ ኃላፊው ሃማ በጣም ትልቅ ባለስልጣን ነው። የሀገሪቱ prime minister ነው። ከንጉሱ ቀጥሎ ባለስልጣን ነው፣ አማካሪ ነው። ነገር ግን በአንድ ነገር ይረበሽ ነበር። ለእሱ ምንም ሊሆን የሚገባው ነገር ይረብሸው ነበር። አንድ አይሁዳዊ የጥበቃ ሰራተኛ አይሰግድለትም ነበር። እሱ ስንቱ የሚሰግድለት፣ ስንቱ ጠበር ግፍ የሚሄድለት፣ ቅጠል የሚወዛወዝለት ሰው ነው። ግን አንድ ሰው አልሰግድልኝም ብሎ ሲረበሽና ሲታወክ፣ በራስ መተማመኑ ሲጠፋ፣ ይልቁንም ደግሞ ego ሌላ በሽታ ሲያመጣበት፣ እሱንና ትውልዱን ዘሩን ለማጥፋት ሲያነሳሳው፣ እንደገና ደግሞ በተንኮሉ ምክንያት በራሱ በቆፈረው ጉድጓድ ሲገባ ድረስ ስሜቱ ሲፈትነውና ሲወድቅ አይተናል። እንደዚህ አይነት ማየትን የሚያዩ ሰዎች አሉ። አብርሃምም እንደዚህ እንዳይመለከት አራቱን አቅጣጫ እንዲመለከት ነው እግዚአብሔር ያሳየው። ይሄ አራት አቅጣጫ መመልከት ማስተዋል ነው። እንደ ኪሩቤል ማየት ነው። የእግዚአብሔር የክብር ዙፋን የሆኑት አራቱ እንስሶች ዓይኖች የሞሉባቸው ነበሩ እና ከብዙ አቅጣጫ ነው የሚመለከቱት። ሁሌ አንድ ነገር ማየት እኛ ክርስቲያኖች የልዑል ማደሪያዎች ድርሻና ኃላፊነት አይደለም። እኛ ብዙ ዓይኖች የሞሉባቸው ኪሩቤል ነን መሆንም ይገባናል። ለምሳሌ አንዱ በር ሲዘጋ አንዱን በር የምናይ መሆን አለብን። ምስራቅ ሲዘጋ ወደ ምዕራብ የምናይ፣ ምዕራብ ቢዘጋ ወደ ደቡብ የምናይ፣ ደቡብ ቢዘጋ ወደ ሰሜን የምናይ፣ ሰሜንና ደቡብ ምስራቅና ምዕራብ ቢዘጋ ደቡብ ምዕራብ፣ ሰሜን ምዕራብ እየፈለግን ምናይ ነው መሆን ያለብን እንጂ አንድ ነገር ላይ ብቻ ተተክለን በዛ በአንድ ነገር ላይ ብቻ ትኩረት በሰጠነው ጉዳይ ላይ እዛው እንዳንቀርና እዛው እንዳንፈተን ተጠልፈን እንዳንወድቅ ሰፊ እይታ እንዲኖረን አድማሳችን እንዲሰፋ ነው እግዚአብሔር በአብርሃም በኩል የሚመክረን። እናንተ እግዚአብሔር ልጆች ብዙ ዓይን አላችሁ። ብዙ እዩ፣ ብዙ እዩ። ሕይወታችሁ አሁን እናንተ እንደምታዩት አይደለም። አሁን እናንተ እንደሚሰማችሁም አይደለም። ሕይወት ሌላ ነው። እድል ፈንታችሁም አሁን እንዳለው አይደለም። እጣ ፈንታችሁ አራት አቅጣጫ ነው ያላችሁ። በአራቱም አቅጣጫ ይሁኑ ያላችሁ እግዚአብሔር። አንድ አቅጣጫ ብቻ አትመልከቱ። አለማግባትሽን ብቻ እያሰብሽ እግዚአብሔር እንደጠላሽ የምታስቢ እህቴ ልክ አይደለሽም። እግዚአብሔር በብዙ ነገር እንደወደደሽ አትርሽ። የሕይወትሽን አራቱን አቅጣጫ ተመልከች። ምትወጃት እናት ሰጥቶሻል። ምትወጂው አባት ሰጥቶሻል። ወንድም የእናት ልጅ አለሽ፣ እህት አለሽ፣ ሰርተሽ የምትገቢበት ስራ አለሽ። እነዚህ እንዴት ነው ያላየሻቸው? አለማግባትን ብቻ ግን ካየሽ ተስፋ ትቆርጫለሽ። አየሽ፣ ለዚህ ነው አራት አቅጣጫ ማየት የሚገባን።
ወንድም የምትፈልገው ቦታ scholar ስላልሄድክ፣ የምትሰራው ስራ አንሶብህ ንቀኸው እግዚአብሔር እንደማይወድህ የሚሰማ፣ ቢወደኝ ኖሮ ወደምፈልግበት ሀገር ወስዶ ያስተምረኝ ነበር እያልክ በአንዲት ጉዳይ ብቻ ከእግዚአብሔር ፍቅር ጋር የምትለካካ ፍጹም ልክ አይደለም። አንተን በብዙ ነገር ነው የወደደ። ልጆች ወልደሃል፣ ሚስት አግብተሃል፣ ስራ ይዘህ እንጀራ ትበላለህ፣ እንዴትም ቢሆን ወጥተህ ትገባለህ። ይህን እንዴት አድርገህ ትረሳለህ? በስተ ምስራቅ፣ በስተ ምዕራብ፣ በስተ ሰሜን፣ በስተ ደቡብ ማየት ያስፈልጋል። ሁሌ ህይወትን በአንድ አቅጣጫ መመልከት እንደ ሃማ ተፈትኖ መውደቅ። ይህ ብቻ አይደለም። ሰዎች ሊጠሉን ይችላሉ፣ ላይወዱን ይችላሉ። አንድ ሁለት ሰው ላይወደን ይችላል። የዛ ሰው ጉዳይ የእግር እሳት ሆኖ የሚያንገበግበን ግን መሆን የለብንም። እጅግ የሚወዱ ሰዎች ደግሞ እንዳሉ ማየት አለብን። በፌስቡክ ገናና በነበረበት ዘመን ያው በ social media እናስተምር ነበር። ያኔ ደግሞ ከፍተኛ እንቅስቃሴ ነበር እና ብዙ ተሳዳቢዎች ነበሩ ፌስቡክ ላይ። አንዳንዶቹ profile እየቀያየሩ አንድ ሰው ሆኖ ብዙ መስሎ ይሳደባል። ምናልባት በአንድ ጽሁፍ ላይ 500 ሰዎች ጽሁፉን ወደው ተምረውበት እያለ አምስት ተሳዳቢዎች ሲኖሩ ብዙ ትርጉም ይሰጡታል ሰዎች። የተሰደባችሁ ለምን ዝም አትሉም ይላሉ። አምስት ሰው ስለሰደበን 500 ሰው እንደወደደን ማየት አይችሉም ሰዎች። ሁሌ አገልጋይ አይኖቹ አራት ቦታ መሆን አለባቸው። ምስራቁ ሲዘጋ ምዕራቡን ማየት አለበት እና ያንን ከባድ የስድብና የነቀፌታ ዘመን ያሳለፍነው ብዙ አይኖች ስለነበሩ ነው። የሚሰድቡን ሲኖሩ የሚወዱንም ሰዎች ደግሞ ስለምናይ ነው። ልክ እናንተም እንደዚህ በህይወታችሁ የሚወዷችሁ ሰዎች አሉ። በጣም ብዙ ይወዷችኋል። ዘመዶቻችሁ፣ ቤተሰቦቻችሁ፣ ጓደኞቻችሁ፣ የስራ ባልደረቦቻችሁ እናንተ ብትኖሩ ደስ የሚላችሁ ሰዎች እያሉ ላይን የሚጠላችሁ ሰው ጉዳይ ላይ አይምሯችሁን አታሳርፉ። ግድም አይስጣችሁ። በቃ ከጠላችሁ እሱ ነው የፈረደበት። ያንን ሰው መተው፣ ያችን ሴት መተው ያስፈልጋል። በዛ ጉዳይ ላይ እየተጨነቁ ጉልበትን ማባከን፣ ህሊና መበደል፣ መቁሰል አይገባም። እግዚአብሔር ልጆች ሁሉ ታርቆ አንድ ሰው ይቅር አልል ቢልና እምቢ ብሎ አሻፈረኝ ብሎ ቢወጣ ያ ሁሉ የታረቀ ሰው ቅንነቱ አይታየንም። የዛ ሰው እልህኝነት እየረበሸን ይቆያል። አንድ ነገር ላይ ብቻ የምታዩ አትሆኑ። እግዚአብሔር ልጆች በወደዱን በታረቁን ፍቅርን በፈለጉ ሰዎቻችን መደሰትን መለማመድ አለብን። በሚበልጠው መደሰት ያስፈልጋል። እግዚአብሔር እንኳን ታውቃላችሁ ተለይተውት የወጡ መላእክት እኮ አሉ። የሰማይ ሲሶ ነው የወደቀው በስህተት ዘመን። ግን እግዚአብሔር በቀሩት መላእክት ይደሰታል፣ በእነሱም ይመሰገናል። ከፍቶት አያውቅም። እና ሁልጊዜም ቢሆን ባለን በዙሪያችን በቆሙት ወዳጆቻችን፣ ዘመዶቻችን፣ መንፈሳዊ ወንድሞች እህቶቻችን መደሰት አለብን። እነሱ ከኛ ጋር ስላሉ አንዱ ስለጎደለ ሌላው ሁሉ እንደጎደለ አድርገን ማየት የለብንም። አንዳንዴ በጣም እንደማናምር ደስ እንደማንል ልቡ ያልቀና ክፉ ልብ ያለው ሰው ይነግረናል። በቃ የብዙ ሴቶች በራስ መተማመን ተፈጥሯችንን መቀበል ያቅተናል። ያ ወንድ እንደዛ ስላለን እኛ እንደዛ የሆንን ይመስለናል። አንድ ሰው ባለን ነገር ህይወታችንን እንመዝናል። ልክ አይደለም። ሰፋ አድርጎ ማየት ያስፈልጋል። ሰፋ አድርጎ ከአማቾችና ከምራቶች ቤተሰቦች አንድ ሰው ላይወደን ይችላል። ወይ እህት ወይ እናት ወይ ወንድም። የባህል ዘመዶች መጥፎች ናቸው አይባልም። አንዱን አይቶ ሁሉን መጥላት አይገባም። አያችሁ፣ ሰፋ አድርጎ ማየት ያስፈልጋል። በጣም ብዙ ነው። በቃ በሆነ ነገር ላይ ብቻ አተኩረን አንዱ ነገር ላይ ብቻ ህሊናችንን ጥለን መኖር እንደማይገባን እግዚአብሔር በብዙ አቅጣጫ ነው የሚሰራው። አብርሃም ወደ ምስራቅም እይ፣ ከምስራቅ የሚጠቅመን ውሰድ፣ ወደ ምዕራብም እይ፣ ከምዕራብም የሚጠቅመን ውሰድ፣ ወደ ደቡብም እይ፣ ከደቡብ የሚጠቅመን ውሰድ፣ ወደ ሰሜንም ተመልከት፣ ከሰሜን የሚጠቅመን ውሰድ። ባርኬሃለሁ፣ በሁሉም አቅጣጫ ነው ያለው። እኛ በሰማይ ስፍራ በመንፈሳዊ በረከት የተባረክንን ማለት ሁሉ በረከት በእኛ አለ። የእግዚአብሔር ብርሃን፣ የእግዚአብሔር ደጆች ሁሉ ክፍት ናቸው ለኛ። እና አንዳንድ ጊዜ የተዘጉ ጥቃቅን ጉዳዮች አያንገብግቡን።
ብዙ እድል እያለን ዛሬ ተጠርተን interview ወድቀንበት በመጣነው ስራ ምንረበሽ፣ ኧረ አንዳንዶቻችንም ራሳችንን ለማጥፋት ምንዳዳ ልንሆን እንችላለን። ውጤት ስለተበላሸብን ዛሬ ነገ ሌላ ቀን ይሆን አይመስለንም። የፍቅር ታሪካችን ስለተበላሸ ነገ ፍቅረኛ የሚመጣ አይመስለንም። ሁሌ በአንድ ቦታ ብቻ እንደ ሃማ ማየት ማቆም አለብን። ህመምተኛ በሽተኛ ነው እንደዚህ የሚያየው። ዙሪያ ገባችሁን ተመልከቱ። እግዚአብሔር የትኛውን በር እንደከፈተ እዩ። አንዱ ሲዘጋ አንዱ ይከፈታል። በሰው ላይ እግዚአብሔር በር ተዘግቶ አያውቅም። እግዚአብሔር ከፋች ነው። የሚከፍትም የሚዘጋም የለ ከሱ በቀር ብቻውን ከፋች ነው የእግዚአብሔር ልጅ ኢየሱስ ክርስቶስ። ስለዚህ ዙሪያችሁን ተመልከቱ። ቆም ብላችሁ ሳትቸኩሉ፣ ስሜታዊ ሳትሆኑ ተረጋግታችሁ እስቲ ህይወታችሁን ዙሪያችሁን ተመልከቱ። ስንት መፍትሄ ስንት መውጫ አለው ህይወት። እና የአብርሃም ምልከታ ይሄ ነው። ተመልሳ ምድርን ዘርህን በምድር ላይ አበዛዋለሁ አለው። የምድር አሸዋ ይቆጠር ከሆነ ዘር ይቆጠራል። በጣም ትልቁ ባራኪ ሰማይ ላይ ያለው ባራኪ አጠገባችን ነው። ስለዚህ በዙሪያችን ያሉትን ደጆች ማየት አለብን። በምንም ሁኔታ ስራም ስትሰሩ አንድ የተበላሸ ብላችሁ አትተዉት። አንድ ነገር ላይ ብቻ ታተኩሩ። ደግሞ ወደ ሌላ አቅጣጫ ተመልከቱ። በደንብ ልፉ። ሁሌም ቢሆን ልፋት ቶሎ አይገኝም። ሰው የዘራውን ቶሎ አያጭድም። ያንኑ ቢያጭድም ግን ቶሎ አያጭድም። በቃ በተለይ እግዚአብሔርን የምታምኑ ሰዎች እየሞከራችሁ አትተዉ። ተስፋ አትቁረጡ። አያምርብንም። እኛ አንዱ ባይሆን አንዱ ይሆናል ብለን ማመን አለብን። አንዱ ባይሆን ደግሞ አንዱ ይሆናል ማለት ደግሞ አንዱ ይሆናል ማለት ያስፈልጋል። አንድ ጊዜ ሁለት ሰዎች ተጣሉና ከባድ ጠብ፣ በደም የመፈላለግ ጠብ ተጣልተው እንድናስታርቃቸው ገባን። ካህናት ነበሩ። አድካሚ ነበር እርቁ። አንደኛው ሰው በጣም በጣም ደረቅ ነበረ። በፍጹም መታረቅ አይፈልግም ነበር። ይልቁንም መበቀል ይፈልግ ነበር። ይቀልድብን ነበር እኛ ላይ ሽማግሌዎቹ ላይ። እና መካከላችን ተስፋ ሳይቆርጡ ደጋግሞ የሚሞክሩ ሽማግሌዎች አሉ። የሚበዙት ግን ቶሎ ተስፋ ቆርጠው ትተናቸው እንሂድ ከእነሱ ጋር ከምንዋረድ የሚሉ ነበሩ። ግን የተወሰኑ በጣት የሚቆጠሩ ሁለት ሰዎች ናቸው ተስፋ ሳይቆርጡ ግድ የለም እንሞክር፣ ግድ የለም እናድርግ እያሉ ደጋግሞ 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 ሲያናግሯቸው እነዛ ሁለት ሰዎች ታረቁ። ያም ኃይለኛ ልብ የነበረው ልቡ ተሸነፈ። የሰው ልጅ ልብ መሸነፉ አይቀርም። የሰው ታሪክ መቀየሩ አይቀርም። ግን አንዱን ነገር ብቻ አይቶ ተስፋ መቁረጥ አይገባም። ዛሬም ብቻ አይቶ የሆነ ነገር ብቻ አይቶ ሰው የምታስታርቁ ሰዎች ሚስት ተናዳ የምትናገረውን ሰምታችሁ እንዲፋቱ አትፍረዱ። ሰው የሚናገረውና የሚያምነው ይለያያል። በተለይ ደግሞ ሴት ልጅ የምትናገረውና የምታምነው ይለያያል። ሰፋ አድርጋችሁ ተመልከቱ። ሰው ሲናደድ የሚናገረውና ሲረጋጋ የሚያስበው በጣም ይለያያል። አንዱን ነገር ብቻ ማየት አይገባም እግዚአብሔር ልጆች። እና ከብዙ ነገር አንጻር አንድ ነገርን ብቻ ማየት ምን ያህል ጉዳት እንዳለው ነው የሚያሳየው። ቤታችን ልጆቻችን አንዱን ልጅ ብቻ መውደድ፣ ለአንዱ ልጅ ብቻ ትኩረት እንክብካቤ ማድረግ አደገኛ አደገኛ ነው። ወደ ምስራቅም ወደ ምዕራብም ተመልከቱ። ወደ ትንሹም ወደ ታላቋም ወደ መካከለኛውም ልጅ እዩ። ትዳር ይዘህ ከሆነ ሚስትህን ብቻ ማየት እግዚአብሔርን ረስተህ ቤተሰብህን ረስተህ ጓደኞችህን ረስተህ አይቻልም፣ አይሆንም። እንደሱ ሚስትህንም ማየት አለብህ በአግባቡ፣ እግዚአብሔርንም ማምለክ አለብህ። ጓደኛም ዘመድም ያስፈልጋል። ሁሉ በወንበራቸው እንዲቀመጡ ማድረግ አለብህ። አንዱም ብቻ አይሆንም። Even እግዚአብሔር ብቻም አይባልም። እግዚአብሔርም ሕግ ሲሰራ እግዚአብሔር አምላክን በፍጹም ነፍስ፣ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ሐሳብ ውደደው ይልና ወንድምንም እንደራስ ውደድ ነው የሚለው። የመውደዱ ሕግ የተያያዘ ነው። ወንድምንም እንደራስ መውደድ ይፈልጋል፣ እግዚአብሔርንም መውደድ ይፈልጋል። እግዚአብሔርን ብቻ ወዳለሁ ሰውን አልወድም የሚባል ሃይማኖት የለም። የሆነ ነገር ላይ ብቻ ሙጭጭ ብሎ አንድ ነገር ላይ ብቻ ሌላውን ነገር አለማየት አግባብ አይደለም። በሁሉም አቅጣጫ ግራና ቀኝ ፊትና ኋላ ማየት ያስፈልጋል። እግዚአብሔር ይባርካችሁ። የሰማነውን በልቦናችሁ ይጻፍልን። መንፈስ ቅዱስ ይባርካችሁ። ይሄን ትምህርት እስቲ እንዴት እንደተረዳችሁት ማለት እፈልጋለሁ። Comment አድርጉልኝ። Comment ሳታደርጉ አትውጡ። በጣም ብዙ ናችሁ። በትንሹ ከ1000 በላይ comment ቢኖረው በጣም ሰው እንዲያየው እንዲመለከተው ፊት ለፊት ያስቀምጠዋል ዩቲዩብ። አሜን እንኳን በላችሁ ብትወጡ ቀላል አይደለም። እግዚአብሔር ይባርካችሁ። ቀሲስ አሸናፊ ገብረማርያም ነኝ። ሰላም።